True Africa website በ2004 ባወጣው data መሰረት አፍሪካ ላይ ከሚኖሩ ሀገራት መካከል በቁንጅናቸው ወደር የማይገኝላቸውን 10 ሀገራት ያስቀመጠ ሲሆን ከእነዚህ መካከል በ10ኝነት የተቀመጠችው ታንዛኒያ ነች። ታንዛኒያ እንግዲህ በምስራቅ አፍሪካ የምትገኝ ሀገር ሲሆን በውስጧም ከ63 ሚሊዮን በላይ ዜጎች የሚኖሩባት ሲሆን ከእነሱ መካከል 31.45 ሚሊዮን የሚሆኑት ሴቶች ሲሆኑ የተቀሩት ደግሞ 31.57 የሚሆኑት የወንድ ቁጥር። በ2004ም የታንዛኒያ ሴቶች ከአፍሪካ ሴቶች መካከል በቁንጅናቸው በ10ኝነት የተቀመጡ ሲሆን የሚታወቁበትም በዋነኝነት ባላቸው ጥንካሬና ያላቸው ግርማ ሞገስ ነው። Truth Africa website በ2004 ባወጣው data መሰረት በዘጠኝነት ያስቀመጠው የአይቮሪ ኮስት እንስቶችን ሲሆን አይቮሪ ኮስት እንግዲህ የምትገኘው በምዕራብ አፍሪካ ውስጥ ሲሆን በ2004ም ከ26 ሚሊዮን በላይ የሚሆኑ ሰዎችን በውስጡ አቅፋ እንደምትገኝ ያሳያል። ታዲያም ከ26 ሚሊዮን ውስጥ ከ13 ሚሊዮን በላይ የሚሆኑት የሴቶች ቁጥር ሲሆን በተቀረውን ቦታ ደግሞ የሚሸፍኑት የወንዶች ቁጥር። የአይቮሪ ኮስት ሴቶችም በዋነኝነት የሚታወቁት በጥቁር ደማቅ በሆነ color ኣቸውና ባላቸው የ body size እንደሆነ የ Truth Africa website ያሳያል። በስምንተኝነት ደረጃ ላይ የሚያስቀምጣት በምዕራብ አፍሪካ የምትገኘው ሴኔጋል ነው። ሴኔጋል እንግዲህ በውስጧ ከ17 ሚሊዮን በላይ የሚሆኑ ሰዎች ሲኖሩባት ከ8.5 ሚሊዮን በላይ የሚሆኑት የሴቶች ቁጥር ሲሆን የቀረውን ቁጥር ደግሞ የሚሸፍኑት የወንዶች ቁጥር። ሴኔጋልም በ2004 GDP ዋ ከ27 ቢሊዮን ዶላር በላይ እንደሆነ የተለያዩ ምንጮች ያሳያል። ታዲያም በ Truth Africa በ2004 ባወጣው data ላይም የጃ ሊይዙ የቻሉት የሴኔጋል ሴቶችም የስምንተኝነት ደረጃ ሊይዝ የቻሉት በተለየ ደማቅ color ኣቸውና በፀጉር አሰራራቸው ጭምር እንደሆነ የ Truth Africa website ያሳያል። ቀጥሎ የምናገኛት ሞሮኮን ነው። ሞሮኮ እንግዲህ በሰሜን አፍሪካ የምትገኝ ሀገር ሲሆን የአረብ population በውስጧ የሚኖሩባት ነች። ታዲያ ሞሮኮም በ2004 ከ37 ሚሊዮን በላይ የሚሆኑ ሰዎች በውስጧ የሚኖሩ ሲሆን በአብዛኛውም የአረብና የቤርቢያኖስ ቅልቅል እንደሆነች የተለያዩ data ዎች ያሳያል። የሞሮኮ ሴቶችም የሰባተኝነትን ደረጃ ሊይዝ የቻሉት በደማቅ color ኣቸውና በሚለብሱት ሀገራዊና የባህላዊ ልብሳቸው የተነሳ ነው። ታዲያ የሞሮኮ ሴቶችም ከአፍሪካ ሴቶች መካከል በቁንጅነታቸው በሰባተኝነት ተቀምጠዋል። በስድስተኝነት የምናገኛት ጎረቤት ሀገር ሶማሊያ ነው። ሶማሊያ እንግዲህ ከኢትዮጵያ ጎረቤት ሀገሮች መካከል አንዷ ስትሆን በውስጧም ከ16 ሚሊዮን በላይ የሚሆኑ ሰዎች ሲኖር ታዲያ ሶማሊያም በ2004 ከ5.7 ቢሊዮን በላይ GDP እንዳላትም የ World Bank data ያሳያል። የሶማሊያ ሴቶችም የስድስተኝነትን ደረጃ ሊይዝ የቻሉት ባላቸው ቁመትና ስንቅጥ ባለ ሰውነታቸው እንደሆነ የ The Truth Africa data ያሳያል። The Truth Africa በአምስተኝነት ያስቀመጣት ጋና ነው። ጋና እንግዲህ ከምዕራባዊ አፍሪካን ሀገራት መካከል አንዷ ስትሆን በውስጧም ከ33 ሚሊዮን በላይ ሰዎች የሚኖሩባት ሲሆን አብዛኛውን ቁጥር የሚሸፍኑት የሴቶች ጾታ ያላቸው ሰዎች ሲሆኑ የተቀረውን ደግሞ የወንዶች ጾታ ይሸፍናል። ታዲያም የጋና GDP በ2004 ከ73 ቢሊዮን ዶላር በላይ እንደሆነም የ World Bank data ያሳያል። የጋና ሴቶችም የአምስተኝነትን ደረጃ ሊይዝ የቻሉት ለየት ባለ የሰውነት ቅርጻቸውና በደማቅ color ኣቸው እንደሆነ የ The Truth Africa data ያሳያል። በአራተኝነት የምናገኛት የአፍሪካን ኢኮኖሚ በበላይነት እንደምትመራ የሚነገርላትን South Africa ነው። South Africa እንግዲህ በአብዛኛው የነጭና የጥቁር ቅልቅል ከሚኖሩባቸው አፍሪካ ሀገራት መካከል በቀዳሚነት የምትጠቀስ ሲሆን በውስጧም ከ60 ሚሊዮን በላይ የሚሆኑ ሰዎች ይኖራሉ። ከ30 ሚሊዮን በላይ የሚሆኑ ሴቶች በውስጧ እንዳሉ የተለያዩ data ዎች ያሳያል። ኧረ GDP ዋም በ2004 ከ377 ቢሊዮን ዶላርም በላይ እንደሆነ የ World Bank data ያሳያል። የ South Africa ሴቶችም የአራተኝነትን ደረጃ ሊይዝ የቻሉት ለየት ባለው የሰውነት ቅርጻቸውና የደማቅ የሆነው color ኣቸው የተነሳ እንደሆነ በ Truth Africa website አስቀምጧል። በሶስተኝነት ደግሞ የምናገኛት ኬንያ ነው። ጎረቤት ኬንያ እንግዲህ ከምስራቅ አፍሪካ ሀገራት ውስጥ አንዷ የሆነች ስትሆን በውስጧም ከ55 ሚሊዮን በላይ ሰዎች የሚኖሩ ሲሆን ከእነሱ መካከል ከ27.5 ሚሊዮን በላይ የሚሆኑት ሴቶች ሲሆኑ የተቀረውን 27.5 ሚሊዮን ደግሞ የሚተኩት ወንዶች ናቸው። ታዲያ የኬንያም GDP በ2004 ከ106 ቢሊዮን ዶላር በላይ እንደሆነም የ World Bank data ያሳያል። የኬንያ ሴቶችም የሶስተኝነትን ደረጃ ሊይዝ የቻሉት ለየት ባለ የ color ኣቸውና ለየት ያለ። በሁለተኝነት የምናገኛት ናይጄሪያ ነው። ናይጄሪያ እንግዲህ ከአፍሪካን ሀገራት መካከል በህዝብ ቁጥሯና በኢኮኖሚዋ በከፍተኛ ደረጃ የምትታወቅ ስትሆን በ2004ም ከ216 ሚሊዮን በላይ የሚሆኑ ሰዎችን በውስጧ እንዳቀፈች ያሳያል። በናይጄሪያ ውስጥም ከ50% በላይ የሚሆኑ ሴቶች ሲሆኑ የቀሩትን 50% የሚተኩት ወንዶች እንደሆኑ የ Truth Africa website ያሳያል። በ2004ም GDP ዋ ከ362 ቢሊዮን ዶላር በላይ እንደሆነም የ World Bank data ያሳያል። ታዲያ የናይጄሪያም ሴቶች ቁንጅናቸው የተነሳ በሁለተኝነት ሊቀመጡ እንደቻሉ The Truth Africa ያሳያል። The Truth Africa ም በሁለተኝነት ያስቀምጣቸው ለየት ያለ color እና ለየት ያለ የ body shape እንዳላቸው በማየት ነው። Truth Africa ከ1,000 ሰዎች በላይ ጥያቄ ጠይቆ፣ ማለትም ከ1,000 ሰዎች በላይ survey ሰርቶ በአወጣው data መሰረት የኢትዮጵያን ሴቶች በአንደኝነት ሊያስቀምጥ ችሏል። እንግዲህ እንደሚታወቀው ኢትዮጵያ ከምስራቅ አፍሪካ በህዝብ ቁጥሩ አንደኛ ስትሆን በ GDP ከምስራቅ አፍሪካ አንደኛ እንደሆነች The Truth Africa data ያሳያል። የአብዛኛው ሰዎች ምርጫ የሆኑት ኢትዮጵያኖች ሴቶች ሲሆኑ በአንደኝነትም ሲቀመጡ ለየት ባለው በ body ያቸውና ለየት ባለው በ color ኣቸው እንደሆነ The Truth Africa በ2004 ባወጣው data ላይ ያሳያል። ለዛሬ ይዤላችሁ የመጣው top 10 እነዚህ ነበሩ። So ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ።